የተመሳሳይ ጾታ ግንኙነት በኢትዮጵያ የወንጀል ሕግ ስነ ስርዓት ያስቀጣል። ይህ ብቻ አይደለም። በሀገሪቱ ያሉ የእምነት ተቋማትም ይህንን ሁኔታ በጽኑ ያወግዛሉ። ግን ደግሞ አሁንም በሀገሪቱ ይህ ተመሳሳይ ጾታ ግንኙነት ከፍተኛ ስጋት የፈጠረ ሆኖ ቀጥሏል። ዛሬ ፈተሻችን በኢትዮጵያ እጅግ በረቀቀ መንገድ እየተስፋፋ ነው ስለሚባለው ከባህልም ከሃይማኖትም ከወግም አፈንጋጭና ነውረኛ ድርጊት፣ በተለይ በትምህርት ስርዓት ውስጥ ስለታየውና ስለ ወላጆች ሚና የልጆቻችን ኢትዮጵያዎቹ ኢንጂነር ጌታሁን ሄራሞ እንዲሁም ዶክተር ስዩም አንቶኒዮስ ውይይት አድርገውበታል። እኛም ለዜና በሚስማማ መልኩ አዘጋጅተንላችኋል።
United Nation Declaration of Human Rights የዛሬ 70 ዓመት በፊት ከሁለተኛ ዓለም ጦርነት በኋላ የዓለም ሀገራት ተሰብስበው የፈረሙት document ላይ ምን የሚል በግልጽ ተቀምጧል? ወላጆች ልጆቻቸው የሚማሩትን ትምህርት ይዘቱን የማወቅና የመወሰን ቀዳሚ መብት አላቸው ይላል። ይሄ እንግዲህ ኢትዮጵያም ሌሎችም ሀገራት የፈረሙት የተቀበሉት የሰብአዊ መብት ድንጋጌ አካል። ስለዚህ ወላጆች ማወቅም መወሰንም ቀዳሚ መብት አላቸው ይላል።
ሁሉን አቀፍ የወሲብ ትምህርት፣ Comprehensive Sexual Education ወይም በምህጻረ ቃሉ CSE በመባል የሚታወቀውን የትምህርት አይነት በኢትዮጵያ ስርዓተ ትምህርት ውስጥ ተካቶ በመንግስት ትምህርት ቤቶች ውስጥ ተግባራዊ ሊደረግ መታቀዱ በሰፊው ሲያነጋግር ነበር። አስተምህሮቱ ከኢትዮጵያዊው ባህል እሴትና ወግ ጋር አብሮ የማይሄድ ደግሞም ትልቅ አደጋን ይዞ የሚመጣ ነው ይሉታል ዶክተር ስዩም አንቶኒዮስ።
አሁን በምታያቸው የ UN document ኦች፣ አሁን ለምሳሌ ዩኒሴፍ ይሄ የልጆች ትልተላ አካል በጾታ ቅያሬ ምን ይላል document ኡ ላይ? Word quote unquote ያለ ወላጅ ፈቃድ ልጆች በራሳቸው ሰውነት ላይ የመወሰን መብት እንዲያገኙ እንሰራለን ይላል። ይሄ ማለት ምን ማለት ነው? በወላጅና በልጅ መካከል ያለው link አያገባውም፣ ከተቃወመም ይከሰሳል። እና ራሳቸው ያወጡትን declaration ወይም ሰብአዊ መብት ድንጋጌ ራሳቸው በአደባባይ የጣሱት ነው። ያለ ወላጅ ፈቃድ ነው ልጆቻችን ትምህርት የሚሰጣቸው። እኛም ሀገር 2013 ጀምሮ ሁሉን አቀፍ የጾታ ትምህርት ተብሎ ተተግብሯል። ይህ አሁን ሩቅ ያለ ነገር አይደለም። አዲስ አበባ ላይ ሲተገበር በተግባር አግኝተን ትምህርት ቢሮ ከባለቤቴ ሳቢ ጋር ሄደን አዲስ አበባ ትምህርት ቢሮ ኃላፊ የነበሩትን ግለሰብ በወቅቱ ስናነጋግር፣ እንግዲህ ትምህርት ሚኒስቴር ፈርሞ በ pilot project ስም 20 ትምህርት ቤቶች ላይ የተተገበረ document ነው እና ውስጡ የግብረ ሰዶም ሀሳቦች በግልጽ አሉ። ተፈጥሯዊ ነው የሚል፣ ወሲብ የሚፈጸምባቸው መንገዶች ሶስት ናቸው። አንደኛው የወሲብ አካል ነው፣ ሌላው አፍ ነው፣ ሌላው ፊንጢጣ ነው ተብሎ ማለት ነው። እንዲህ አይነት ይሄ ከ10 ዓመት በፊት ኢትዮጵያ ውስጥ መተግበር የጀመረ ትምህርት ነው፣ በስዕል ተደግፎ ማለት እና ይሄ ሁሉ ሲደረግ ልጆቻችን አእምሮ ላይ ዘር ሲዘራ የወላጅ ፈቃድ ግን አልተጠየቀም።
ሁሉን አቀፍ የወሲብ ትምህርት ከኢትዮጵያ ባህላዊ እሴቶች ጋር ፈጽሞ የሚጣረስ ነው የሚሉት ዶክተር ስዩም፣ HIV እና በ10ዎቹ ዕድሜ የሚገኙ ታዳጊ ሴቶችን እርግዝናን መከላከል በማመካኘት የኢትዮጵያን የጾታና የወሲብ ስነ ምግባርን ለመለወጥ የሚፈልግ አደገኛ የሆነ በምዕራባውያን መንግስታትና በተባበሩት መንግስታት ድርጅት የሚመራ አጀንዳ ስለመሆኑ ያነሳሉ።
እንዲህ አይነትን ጥሰት የሚፈጽሙት ድርጅቶች ራሳቸው የሰብአዊ መብት ተሟጋች ነን፣ የልጆች መብት ተሟጋች ነን የሚሉ ናቸው እና የሚሰጠውን ትምህርት አሁን 2019 ላይ ትምህርት ሚኒስቴር የ curriculum revision ላይ ነበር። 2019 ማለት የዛሬ 5 ዓመት በእኛ 2012 አካባቢ ነው። Framework curriculum framework ኡ UNFPA እና ዩኔስኮ በትብብር ለትምህርት ሚኒስቴር ያቀረቡት document ላይ ለአንደኛ ክፍል ተማሪ grade 1 ይላል። ውስጡ ሄደህ ስታይ "Teach the student about different types of families" ይላል። አንደኛ ክፍል ተማሪ ማለት የ7 ዓመት ልጅ ነው። Different types of families ማለት የተለያዩ አይነት ቤተሰቦችን በሚመለከት ለልጁ ትምህርት ይሰጠው ይላል። የአንደኛ ክፍል ተማሪ ይሄም ለሱ ምኑ ነው? ሄደህ ስትመረምረው ግን ማስተማሪያው manual ላይ different types of families ማለት ማለት ነው እኛ ድሃ፣ ሀብታም፣ መካከለኛ ገቢ ያለው ብለን ልናስብ ይችላል። እነሱ ግን ለካ በ picture አስቀምጠውታል። ወንድ ከወንድ ተጋብቶ የሚያሳድጋቸው ልጆች ያሉበት፣ ሴት ከሴት ተጋብቶ ሁለት two dads two moms ተብሎ ማለት ነው። ያኛውም እኛ ተፈጥሯዊ የምንለውም አለ፣ ለአይነት ተቀምጧል። ግን ደግሞ single mom single dad ም አለበት።
በርካታ የተባበሩት መንግስታት ድርጅቶች በ International Technical Guidance on Sexuality በሚለው እንደ አውሮፓውያን አቆጣጠር የ2018 ህትመታቸው ላይ በመብቶች ላይ የተመሰረተ ነው ብለው የሚያቀነቅኑትና ጎጂ የሆነውን አጥፊ የወሲብ አጀንዳቸውን በግልጽ አሳይተውናል ይላሉ ዶክተር ስዩም። ይኸውም በሁሉን አቀፍ የወሲብ ትምህርት ለአካለ መጠን ያልደረሱ ልጆች በጭራሽ የግብረ ስጋ ግንኙነት እንዳይፈጽሙ ከማስተማር ይልቅ አንድ ልጅ መቼና ከማን ጋር ወሲብ ማድረግ እንዳለበት መወሰን ይችላል የሚለውን ጽንሰ ሀሳብ እንደሚያራምድም በህትመቱ ላይ ታይቷል ይላሉ። በተጨማሪም ጎጂ የሆነ ጾታዊ ማንነት ርዕዮተ ዓለምን፣ ወሲባዊ ሴሰኝነትንና ውርጃን ያበረታታል። ልጆች ከወላጆቻቸው የተለዩ ወሲባዊ እሴቶች እንዲኖሯቸውና በጾታዊ ግንኙነት ረገድ ማህበራዊ ተቀባይነት ያላቸውን ደንቦችና እሴቶች ጥያቄ ውስጥ እንደሚያስገባም ይናገራሉ ዶክተር ስዩም። ኢትዮጵያ ፈራሚ የሆነችባቸው በርካታ ወሳኝና ዓለም አቀፍ የሰብአዊ መብቶች ሰነዶች እንደሚደነግጉት ወላጆች የልጆቻቸውን የትምህርት ይዘት የመወሰንና የመምራት ቀዳሚ መብት አላቸው። ይሁንና የኢትዮጵያ ወላጆች በስርዓተ ትምህርታችን ውስጥ እንዲካተት ግፊት እየተደረገበት ያለውን ይህንን ወሲብ ነክ ስርዓተ ትምህርትን የማየትና የመገምገም እድል አልተሰጣቸውም ይላሉ ኢንጂነር ጌታሁን ሄራሞ።
ባለፈው የትምህርት ሚኒስቴር ውስጥ አንድ research ና ምርምር ላይ ያለ፣ ጥናትና ምርምር ላይ ያለ ሰው አግኝቼ comprehensive sexual education እየታገልን ነው፣ በቃ አሁንም አይተውም አለ፣ ጦርነቱ ከባድ ነው አለ። አንድ ሌላ ባለሙያ ደግሞ ምን አለኝ፣ ከሱም ውጪ የ curriculum ማለት የጦርነት ሜዳ ነው አለ። በቃ ማይመጣ የለም አለ። በቃ ምክንያቱም ልጆች ውስጥ ለማስረጽ ማለት ነው። አሁን ለምሳሌ አንድ ጊዜ የትምህርት ቤት መጽሐፍት printing በቃ የለም ተብሎ ሰው ሁሉ ሲወቅስ ነበረ። ትዝ ይላችሁ ትምህርት የት ምና በቃ እርዳታ የሚሰጠው ድርጅት ያንን ብር comprehensive sexual education ን አስገቡ፣ ኮፒ ሁሉ ይጠይቋል። እዛ ውጭ እርዳታው የሚሰጠው እንትን ተቋም ኮፒውን ሁሉ የአንዱ መጽሐፍ፣ ዘመኑ የጎግል ነው፣ translate አድርጎ መዋሸት አትችልም፣ ማየት ይችላል። አላካተትክም፣ በቃ አንደኛ ክፍል ለምሳሌ ቅድም እንደተባለው ይሄን አልተካተተም ተብሎ ሁሉ ጭቅጭቅ አለ። ከዛ እምቢታው ከዚህ በኩል ሲመጣ ብሩን አንሰጥም አሉ የህትመቱን ሙሉ። ከዛ በስንት ልመና ሌላ የኤዥያ ሀገር ነው ያንን ሰጥቶ lately የታተመው። ይህን ስንዋጋ እናንተ አታውቁም አለ አንድ ሰውና curriculum የጦር ነው። በዚህ በኩል ደግሞ ይመጣሉ አለ የ transcendental meditation የ Eastern Bloc እንትን ሃይማኖት ነው፣ እሱ ግን ሃይማኖት አይደለም ብለው የ Buddhist meditation አንድ ሰሞን እኛም ሚዲያ ላይ የታገል ነው ማለት ነው። በኋላ ትምህርት ሚኒስቴር ነው ማስጠንቀቂያ ሰጥቶ የአዲስ አበባ ትምህርት ቢሮ ነው ያስቆመው። ከዚህ በኋላ እንደዚህ አናደርግም ብለው ማለት ነው። ስለዚህ curriculum ስርዓተ ትምህርት በቃ ኃይለኛ ፉክክር፣ በቃ እኔ ይሄ ይካተትልኝ የሚል ማለት ነው።
በተባበሩት መንግስታት ኤጀንሲዎችና በምዕራባውያን መንግስታት የሚደገፉትን ጨምሮ የሁሉን አቀፍ የወሲብ ትምህርት መርሃ ግብሮች ከወሲባዊ ጤና sexual health ይልቅ ወሲባዊ መብቶች sexual rights ላይ ትኩረት በማድረግ ሞራላዊ የሆነ የወሲባዊ ትምህርት አቀራረብን ሳይሆን አወዛጋቢውንና በመብቶች ላይ የተመሰረተ አካሄድን ይከተላሉ የሚሉት ዶክተር ስዩም፣ በዓለም ዙሪያም በተባበሩት መንግስታት ወኪሎች የወላጆች መብት የጣሱ ተመሳሳይ ስትራቴጂዎች ወደፊት እየተገፉ ናቸው ሲሉም ያክላሉ።
ጦርነቱ it's an all out war፣ ፈረንጆቹ እንደሚሉት በቃ ሁሉን አቀፍ ወረራ ነው። Because አሁን it's cultural imperialism መጥተው cultural imperialism የሚለውን already ተግባራዊ አድርገውታል። ማለት በአስተሳሰብ የባህል ቅኝ ግዛት ውስጥ ነው ያለነው በብዙ ነገር እና የራሳችንን ባህል ይዘን መቀጠል አሁን የኋላ ቀርነት የሆነ፣ የውጩን ነገር adopt ማድረግ መቀበል ደግሞ ዘመናዊነት እንደሆነ፣ በቃ ሁሉ ነገር even አማርኛን ከመናገር ይልቅ አሁን በጣም ዘመናዊ የሚሆነው አንድ ልጅ እንግሊዝኛ በደንብ ካወራ ነው አይደል? እና ውጭ ሄዶ አማርኛ ቋንቋውን ይረሳል። እና በቃ እንግሊዝኛ የሚናገር ልጅ ካለ በጣም አሪፍ ልጅ ተደርጎ ነው የሚታሰበው። እና ወደዚህ ሁሉ እየተመጣ ነው ያለው እና ሳናውቅ ያንን የነጻነት ተምሳሌትነት mandate ኣችንን አሳልፈን እየሰጠን ነው።
በ3 አስርት ዓመታት ውስጥ በተደረጉ ምርምሮችና ጥናቶች መሰረት ትምህርት ቤቶችን ያማከለ ሁሉን አቀፍ የወሲብ ትምህርት ውጤታማ የሕዝብ ጤና አጠባበቅ ስትራቴጂ መሆን እንደማይችል ተረጋግጧል ብለዋል ዶክተር ስዩምና ኢንጂነር ጌታሁን ሄራሞ።
ብዙ ጊዜ የተቀበልነው አለ። መጽሐፍ ቅዱስም እግዚአብሔር ሰውን ሲፈጥር ወንድና ሴት አድርጎ ፈጠራቸው ነው አይደል የሚለው። ይሄ conviction ነው። የትኛውም ሃይማኖት ላይ ስትሄድ እዚህ ላይ ጥያቄ እንዲያነሱ አድርጉ። Critically ጥልቅ ሀሳብነት ይላሉ በአማርኛ እንትን ስተረጉሙት፣ እና መጠየቅ ይጀምሩና ይሄን ለተማሪዎች ነው አስተምሩ የሚሉት፣ ለቴዎሎጂ ትምህርት ቤቶች critical thinking። ሌላ encouraging interfaith engagement ቅድም ያነሳሁት ነው። Interfaith ማለት ልምድ ልውውጥ ከአንድ ሃይማኖት ወደ ሌላ ሃይማኖት። ያኔ እነማ ይመጣሉ? ግብረ ሰዶማዊነትን የተቀበሉ የሃይማኖት ተቋማት ከክርስትና የክርስትና፣ ከእስልምናውም። አሁን liberal Islamic sects አሉ Europe ውስጥ በጣም እንደዛ፣ እና ቀስ እያሉ ከእነሱ ጋር ይገናኙና የልምድ ልውውጥ እየተባለ ብዙ ስብሰባ አለ እኮ ኢትዮጵያ ውስጥ፣ በየሆቴሉ የሚደረጉ አሉ። የልምድ ልውውጥ ተብሎ እዛ ላይ ልምድ ያላቸው SRHR ላይ ልምድ ያላቸው ተብለው ይመጡና briefing ይሰጣሉ። ሌላ focusing on contextual theology፣ ይሄ መንፈሳዊ ተቋማት ላይ አውዳዊ ቴዎሎጂ ማለት የዘመኑ አውድ ምን ይመስላል? መጽሐፍ ቅዱስ ሲተረጎም modernism ይሄ ቀስ እያሉ ወደ ሊሄዱ ወደ liberal theology ለመሄድ ማለት ነው። እንደየዘመኑ መተርጎም አለበት እና trend ኡን መከተል አለበት ይሉና የ Enlightenment concept ኦች ሁሉ ይመጡና ሰዎች ቀስ እያሉ ሊብራሊዝም ሊብራሊዝም ሲባል ደግሞ ሰው በራሱ እንዲወስን፣ ቅድም ለምሳሌ ልጆችን ወላጅ አያገባውም፣ ይሄ ወደ individual rights፣ ይሄ ምን ውስጥ ይግባ እያሉ ነው። ወደ ሃይማኖት ውስጥ ገብቶ የመጽሐፍ ቅዱስን authority ማለት ነው ትተውና በራሴ አመክንዮ ላይ፣ በራስ ምክንያታዊነት ሲደመር experience ልምምድ ላይ እሱ ላይ እንስራ። Contextual theology አውዳዊ ስነ መለኮት ምሉት ነው። የሚጠቅምበትም ጊዜ አለ፣ ግን አደጋ የሚያመጣበትም ጊዜ አለ። ሌላ ምንድን ነው? Religious literacy ን ከፍ ማድረግ ይላል። የሃይማኖት literacy እና ሃይማኖት ይሄን ብዙ ጊዜ ነው የሚያነሱት። እንዲህ አይነት ጥያቄዎች እንዲነሱ አሁን መጽሐፍ ቅዱስ ውስጥ የሚተረጎሙትን በሌላ መንገድ ይሄ literacy ውን ከፍ አድርጋችሁ አስተምሩ ብለው የ theology department ውስጥ ብዙ ጊዜ ይሄ gender, health and theology ብለው ሁሉ department ያስከፍተዋል። Health ስል ቅድም ዶክተር አንስተዋል። Abortion እዛ ውስጥ ነው ያለው። ውርጃ health ስል ቃሉ ደስ ይላል። ስልታቸው ብዙ ነው። በመንግስት በኩልም ብቻ አይደለም፣ በሃይማኖት ተቋማት፣ በቴዎሎጂ ትምህርት ቤቶች ተቋማት እና ነቅተን መጠበቅ አለብን ነው።
የተመሳሳይ ጾታ ግንኙነት ከ30 በሚበልጡ የአፍሪካ ሀገራት ክልክል አሊያም ወንጀል ተደርጎ ተደንግጓል።
አንድና ብዙ፣ ብዙና አንድ ሆነን በኢትዮጵያችን ተረዳድተን ተፋቅረን ኖረናል። ሊለያዩን በፈለጉ ጊዜ አንድ ሆነን አሳፍረናቸዋል። በታሪካችን ሁሉ ሊያጣሉን ሊያጋጩን ሞክረው ተፋቅረን አዋርደናቸዋል። ምልክታችን የሆነው በመካከላችን ንፋስ አይግባ።